ስደት ደስ አይልም። ስደት ደስ አይልም ማለት የምታጪው ብዙ ነገር አለ በስደት ውስጥ ማለት የምታጫቸው ብዙ ነገሮች አሉ። እኔ አሁን አልተበደልኩም ነግሬሻለሁ፣ ግን የሆነ ጉድለት አለው ደግሞ የፈለገ ነገር ቢሞላልሽ የምታጪው ነገር አለ። ሁሉን አስክደሽ እኔ አሁን ስለ ስደት የማማርረውም ነገር የለም፣ መልካም ሆኖ አለውም ብቻ ግን ስደት በአጠቃላይ መልካም ጥሩ አይደለም ማለት አማራጭ ካላጣን ስደትን ባንመርጠው ማለት እዛ።
ሰላም ጤና ይስጥልን የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እንደምን ከረማችሁ? ዛሬ ደግሞ ሌላ እንግዳ ይዤላችሁ መጥቻለሁ። ይዤ የመጣሁት ከአረብ ሀገር ተመላሽ ነች። ለእኔ ደግሞ የአንደኛ ሙዜ ነበረች ማለት ነው እና ነበርሻ እንዴ ቅጭ ቅጭ ነው የምናወራው ስለ አረብ ሀገር ምን ምን እንደገጠመን አብረን እናወጋለን ማለት ነው። መጀመሪያ እሷ ስሟን ታስተዋውቀናለች።
ሰላም ሰላም፣ ውድና የተከበራችሁ የሀረግ ሾው ተከታታዮች ሰላማችሁ ይብዛ በያላችሁበት። ሚሚ እባላለሁኝ። ይቅርታ ለካሜራ የመጀመሪያ ነው።
እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እንዴት ነሽ?
እንኳን ደህና ቆያችሁኝ።
አዎ ቆያችሁኝ። ያው እዛ ሆነሽ እኔን ስለምትከታተይ comment ከጻፍሽ ደግሞ ሊያውቅሽ ይችላል።
አዎ ምናልባት።
እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን። ሰላም ደህና መጥቻለሁ።
ደህና መጣሽ። አተባበል ምክንያቱም እውነት ለመናገር ለሰርጌ የተገናኘን ነው ከዛ ወዲያ ተገናኘን በጣም ተጠፋፍተናል።
ቆይቻለሁ። የአረብ ሀገር
4 ወር ምናምን ሆኖሻል። አዎ ሆኗታል። እኔ ደግሞ
አይ ማለት ያው ብዙዎቹን ስለሚያስደነግጥ ከአረብ ሀገር መጣች ሲባል ሰው የሚጠብቀው ማለት ነው ብዙ ነገር ነው የሚጠብቀው። በቃ ስልሽ በቃ የሆነ ቀልተሽ ምናምን የሚጠብቁት የኛ ሰው የሚጠብቀው ወፍራም ሆነሽ ቀልተሽ ምናምን ነገር ነው ምናምን። እኔ ራሴ በራሴ ስለደረሰ አሁን እዚህ ጋር በቃ
እቺ አረብ ሀገር ሄዳ አልመጣችም
አልመጣችም ወይ ደርሳ አይታ ነው የመጣችው ለምትሉት፣ አይ እውነት ለመናገር ሄጄ መጥቻለሁኝ። ግን በሚለው
ስንት ዓመት ሆነሽ እዛ?
ትንሽ ቀን ነው።
2 ዓመት አልሞላሽም እንዴ?
ያው ሄድኩ አይቼው መጣሁ መሰለኝ።
ሞልቶሻል። ስላልቆየሽ እና ስንት ዓመት ለመቆየት ነበር ሀሳብ ያለሽ?
እኔ ሲጀመር እኔ አረብ ሀገር ብዙ ፍቅር የለኝም። በቃ ያው ገጠመኝ እግዚአብሔር ነው የፈቀደውን ያደርጋል።
ግን እግዚአብሔር በሰላም መጥተሽ
ሄድኩኝ ሳላስበው ሄድኩ፣ እንደ ፍቃዱ መጣሁ። በቃ
ተመስገን። የሆነ ሰዓት መተሻል እኮ።
አዎ መጥቻለሁ።
በስንት ወር?
በ7 ወር ምናምን ሆነ ገጠመኝ። አንድ ቀን እናወራው ይሆናል።
አዎ በጣም ከባድ ነገር ገጥሟት በአጋጣሚ በ7 ወራት ተመልሳ መታለች። ግን እነዛ ሰዎች እኮ ደህና ሰዎች ስለሆኑ ነው።
ከሚገባው በላይ ማለት ነው። እኔ አንዳንድ ጊዜ እንደውም ክርስቶስን አረቦች ማለት የሆነ የምትጠብቂው አሁን ሰው ከሚያወራው አንጻር ምናምን ስትጠብቂ አረቦች ምናምን ሲባል ክፉዎች ምናምን ሁሉም ሰው እዚህ ጋር የራሱ የሆነ አረብ ሲባል ሁሉም ነው አይደለም እንትን አይደለም፣ ግን ሰው የሚያስበው ክፉ ነው ምናምን በሚለው ያስባል። ማለት ሁሉም ቤት አለ አይደለም ሰው ሀገር ይቅርና ከቤተሰብ አንጻር እኮ ይለያያል። ከቤተሰብ ቤተሰብ አይደለም ሰው ሀገር ላይ እና አሁን አረቦች ጥሩዎች ናቸው አፌን የሚያስይዘኝ ሰው አለ። ክርስቶስ ምስክር። ምክንያት ሁሉም ሰው አልገጠመውን ነው አልገጠመኝም። ክፉ ሰዎች አይደሉም፣ ጥሩ ሰዎች ናቸው የገጠሙ። ስለዚህ እከሌ እንትና ወቀሰው እከሌ አወራለሽ ብለሽ አታወሪም አንቺ። እኔ በጣም ከሚባለው በላይ ጥሩ ሰዎች በቃ ማለት ጉድለትሽን የማያሳውቁሽ እግዚአብሔር ምስክሬ ነው። በጣም ጥሩ ከሚባለው በላይ ነው። ግን ማን እንደ ሀገር በሚለው እኔ ተበድዬ አይደለም አስጠርቶኝ አይደለም፣ ግን ሀገርን የመሰለ ነገር የለም። በጣም ከባድ ነው በጣም ሰው በጣም እዛውን ችግሬ ምንድን ነው? ምንም የሚቸግረኝ ነገር የለም። አይርብም አይጠማም። ዋናው ለሰው ልጅ ሲርብ ሲጠማ ነው በደል ማለት ይመስለኛል። ረሀብ ክፉ ነው። ግን ከቤት አለመውጣት ነው። እኔ በቃ ከቤት አትወጭም ምናምን ከዛ ውጭ ምንም አይነት ችግር የለም። ያ ደግሞ አምነሽበት የወጣሽው ነገር ነው። በቃ አለቀ። እኖራለሁ ብለሽ እሰራለሁ እለወጣለሁ ብለሽ ግን አይጎዳኝም። አሁን እኔ አለመውጣት አይጎዳኝም። ግን እዚህ ጋር የምትበደይው ነገር ሲኖር ምናምን የሆነ ሰውን ማጣት ከሰው አለመገናኘት ብዙ ጉድለት አለው። የሰው ፍቅር በቃ በጣም ከባድ ነው። ግን እንድታውቂ ያደርግሻል አንደኛው ነገር ማለት ነው። የሰውን ምንነት ለካ ሰው እንዲህ ነው ይናፍቅሻል ሰው። እኔ በጣም በቃ ትንሽ እንዴት ነው ድሮ አሁን እዚህ ሀገር ላይ ፈረንጅ ስናይ ምናምን በቃ ያለው ሩጫ እኔ አበሻ ሳይ ማለት ነው አበሻ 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 በቃ የሆነ ታውቂያለሽ ሱቅ ስላክ ራሱ በጣም ደስ የሚል አበሻ ያየው መኪና ራሱ አለ መብርሃን በቃ እንዴ ተለውጣለች። በቃ በጣም በአይኔ የሚፈልገው ማለት ነው። ምንድነው ያ የሰው ፍቅር ከሰው ያለመገናኘት ነው እንጂ
አንድ ሰው ራሱ እኮ ካለ ሌላ ሰው ትዝ አይልሽም። ሲጀመር አብረሻት ኢትዮጵያ እኮ
ትዝ አይልሽም። የለችም። አበሻ ጭራሽ የለም። አብሬ ማልሰራም እንገናኝ አይፈልጉም። እነሱ ውጥት ሲሉልኝ ምናምን በአጥር ላይ ምናምን ሄጄ ማለት ነው ሳያት ደግሞ ችግሩ ምንድነው ቋንቋ አትግባባም። እዛ የተለያየ ቋንቋ ይኖራል። ግን እንደምንም እየጠራ እኔ እንደውም አንዳንዴ እሞክራለሁ። በቃ ትንሽ እንትን የሆነ ቋንቋ ምናምን ኦሮሞ ምናምን ከሆነ ትንሽ ቀለል ይለኛል፣ እሞካክራለሁ በግድ ማለት ነው። ወጥቶ ምናምን ትያለሽ እንትን ትያለሽ።
ትንሽ ቃል
ግን እውነት የሰው ፍቅር ከባድ ነው።
እና ስደት ስለዚህ ተመችቶሻል? ደህና ነው?
ስደት ደስ አይልም።
ታስቢያለሽ?
ስደት ደስ አይልም ማለት የምታጪው ብዙ ነገር አለ በስደት ውስጥ ማለት የምታጫቸው ብዙ ነገሮች አሉ። እኔ አሁን አልተበደልኩም ነግሬሻለሁ፣ ግን የሆነ ጉድለት አለው ደግሞ የፈለገ ነገር ቢሞላልሽ የምታጪው ነገር አለ። ሁሉን አስክደሽ እኔ አሁን ስለ ስደት የማማርረውም ነገር የለም፣ መልካም ሆኖ አለውም ብቻ ግን ስደት በአጠቃላይ መልካም ጥሩ አይደለም። ማለት አማራጭ ካላጣን ስደትን ባንመርጠው ማለት እዛ ስትሄጂ የምታጫቸው ብዙ ነገር ከሃይማኖት ጀምረሽ ማለት ነው። ከሃይማኖት ጀምሮ የምታጪው ነገር አለ። እዛ መሀል ሞት አለ፣ ስንት ነገር አለ። የሰው ልጅ ሆነሽ ከባድ ነው። ግን ባንሰደድ ቤተሰብ ማጣት አለ።
ቤተሰብ
በቃ ስልሽ ገንዘብን ብለሽ ሄደሽ አማራጭ ነገር ካልሆነ ስደትን ባንመርጠው። እኔ አሁን ታውቂያለሽ የኔ እድገት እንዲህ ነው ብዬ ምናልባት ባለና የታወቀ ነው ግን
እኔ ስለማውቀው ብዙ ሚዲያ ላይ
በቃ እኔ አሁን ልክ ነኝ፣ ግን ምርጫ የሆነ አቅም እኔ ስደት ሁሌም ቢሆን ምንድነው እንደዚህ ሄጄ ውጭ ሄጄ እንደዚህ አድርጌ ያልፍልኛል ምናምን እኔ ህልሙም ምንም የለኝም። ድሮም አልመኘውም። ግን የነገሮች ነገር ሆኖና የሆነ ነገር አንድ ጊዜ የሚያስገድድሽ ነገር አለ። ታውቂያለሽ።
ሆነና ያው ሄድሽ።
ሄድኩኝ ባላሰብኩት መንገድ ነው። እግዚአብሔር ይስጣቸው ስለሄድኩ አልማረርም። እግዚአብሔር ብዙ ጊዜ አሁን ስለፈለግሽ ብቻ አትሄጂም፣ ስላልፈለግሽ ብቻ አትቀሪም። እግዚአብሔር ሆነ ያለው እኔ በህይወት ዘመኔ አንድ ቀን አረብ ሀገር ሄጄ እንደዚህ እሰራለሁ ህልሜም አይደለም። እኔ እንጃ በቃ ስልሽ ቤተሰብ ባጣስ ሄጄ ምናምን የሚባል ስሜት አንዳንድ ጊዜ የፈሩት ይደርሳል ይባላል። ግን ምን ሰላለ ከባድ ነው እና አንዳንዴ ባናይ አረብ ሀገር የሄደን ሰው አሁን አለባበሱን ሳይሆን ምኑን አይተን ሳይሆን የተሻለ አሁን አብዛኛው ሰው ተቸግሮ ከሚሄደው ይልቅ እከሊት እዚህ ቦታ ደረሰች በተለይ የሚባለው ነገር ነው። ሰው እከሌ ይህንን ነገር አድርጋለች፣ ስለዚህ እኔም ሄጄ ላድርግ። መሬት ሸጦ ከብት ሸጦ አረብ ሀገር መሄድ አለ። ለምኑ ነው አየ ነው ስልሽ አረብ ሀገር ከብት ሸጠን ንብረት አጥፍተን ሄደን ያንን ስልሽ አንዳንድ ጊዜ ምን አለ መሰለሽ ያንንም አጥፍተሽ ሄደሽም ብዙ ለእነሱ ባዶ መመለስም ይመጣል፣ ህይወትን ማጣት ይመጣል።
እውነት ነው።
ማለት ካለን ባናስበው ግራ ካልገባን ካልቸገረን አረ ውጭ በጣም ይሄን ስል በጣም ግን ይቅርታ አድርጉልኝ ማለት የሆነ ይሄን
ሲጀመር እንደዚህ ብታያቸውም እኮ እነሱ የማያምን ሰው አለ። እሷ ሄዳ ብዙ ብር ይዘሽ መተሽ ምናምን ነው የሚያስቡ
ሄዳ ሰርታ ብሎ የሚያስብ ሰው አለ። ግን ያ ሳይሆን እውነታውን ነው ሄዶ ማየትን የመሰለ ነገር የለም። እኔ አሁን ሂዱና ሂዱ ነው። እኔ አሁን አረብ ሀገር እንዴት ነው ብሎ ልጀምር ነበር ሲሉ ሞክሩት ከሰው አታውሩ ነው የምለው። ምክንያቱም መልስ የለኝም። አትሂዱ ብትያቸው አይገባሽም። እኔ አሁን ደልቶኝ ስለኖርኩኝ እኔ አሁን እዛ ምንም የሚበደለው ነገር የለም። ምግብ ራሱ እኔ መብርሃንን እንደዚህ እና ይሄንን እንደዚህ ምናምን ስልሽ የተራረፈ ምግብ ይሰጣሉ፣ እንደዚህ ያደርጋሉ ምናምን ይባላል። እኔ ዛሬ በፈጣሪ ስም መብርሃን ዛሬ የተሰራ ምግብ ራሱ ብይ እንኳን አትለኝም። ያንን ምግብ ማለት ነው። እነሱ ውጭ ሄደው የሚበሉ ከሆነ ከውጭ ነው አዛልኝ የምትሄደው መብርሃን። እኔ እንደውም እኔ አልወደውም አታምጪልኝ እላታለሁ። የሆነ ነገር ሰርቼ እበላለሁ። ምክንያቱም ዛሬ እዚህ ጋር ብለሽ ዛሬ እዚህ ጋር መብላቱን አገኘሁ ብለሽ መብላቱ ሳይሆን ግፍ የሚባል ነገር አለ መቼም ስልሽ ሁሉም ያደገበት መምጫውን ሁላችን መምጫችን እየደበቅን ነው እንጂ ብዙ ታሪክ አለ። ቂጣም ጥሬም ቆሎም ተበልቶ ይታደራል ይኖራል። የደግ ነው። በተለይ የገጠር የሆኑ ሰዎች ማንነታችን ካልደበቅን ቂጣችንን በልተን ውሃችንን አሹቃችንን በልተን ውሃ ጠጥተን ነው የምናድረው። የታለፈበት ነው እንግዲህ አላውቅም፣ ሁሉም ያልፍበታል አለ።
ሲጀመር ሁሉም እዛ አረብ ሀገር ያሉት እኮ አሁን ነው ከከተማ የሚሄዱት አብዛኛው የገጠር ሰው
ማንነቱን ባንረሳ አንድ ነገር ምንድነው ማሳለፍ የምንፈልገው ነገር እዛ ጋር እንስራ እንለወጥበት እንጂ ታሪካችንን ከቻል ማለት ራስን መቀየር እንጂ እኛነታችንን ባንቀየር አረብ ሀገር ደርሰን ስንመጣ በቃ ማለት ሰው ለምን አየ ለምን ነካኝ ድሮ ምን ያውቃለሁ ከላይ ከአረብ ሀገር የመጣው ሲባል ሰው ያካብዷል ራሱም እዛ ላይ እንትን ይላል። ሄጄ ሳይሆን ነው ውስጥ ያወቅኩት እኔ አሁን ይሄ ነው የአረብ ሀገር ማለት መልካም ነው።
መስራታችን ዝቅ ብለን መስራታችን መልካም ነው። ሽንት ቤት መጥረግ ውርደት አይደለም፣ ክብር ነው። ካወቀ ሰው ግን እዛ ጋር ያንን ጠርገን መጥተን እዚህ ጋር ስንመጣ ያንቺን ነገር ባንረሳት በቃ። ምክንያቱም ምንድን ነው እዛ ጋር ያለው ነገር አንዳንድ ጊዜ እኮ አሉ እኮ የዛ የማዳሞቻቸውን act የሚያሳዩ እዚህ ሀገር ላይ ሲመጡ ዘመድ ላይ ሊሆን ይችላል፣ ቤት ያለ ሰው ወይ ጥገኛም ተጠግታም ሊሆን ይችላል። እንዳለ እኔ አሁን ሳየው ማለት ነው እኔ የገጠመኝ ነገር ስላለ ነው። ክርስቶስን የሆነ ሰው ነው አይደለም፣ በፊት እኔ አረብ ሀገር ሄዳ የመጣች ልጅ ነበረች።
ከመጣሽ በኋላ በፊት።
በቃ ንጉስ ቢያት በቤት ውስጥ ክርስቶስን የሆነ ነገር ሳትናገር እኔ ገና ስገባ ተነግሮ የገባሁት በቃ እሱንም በዘመድ ነው የገባሁት።
በጣም
ዘመድ ነው አዎ፣ እዚህ ነው በፊት ማለት ነው።
እዚህ እንደነበርሽ?
አውቶ ቤት ገብቼ ነው። ስገባ ገና ከአረብ ሀገር የመጣች ልጅ ምንም ብትልሽ ዝም ነው በቃ የተባልኩት ማለት ነው። ምንም ብትል ቤተሰቦቿን ራሱ ምናምን እንዴት እኔማ ሰራተኛ ነኝ ምንም ታድርገኝ በቃ ስልሽ በቃ እሷ እናት አባት ራሱ እንደዛ እሷ ስትመጣ በቃ ሁሉም በቃ ምናምን የሆነ ነገር በቃ አክቶም ነው በጣም የሚያስጠላ። አንደኛ ነገር የሆነ የነዛ የሚጨቃጨቁት እንትን ይጋባብሻል ይመስለኛል።
ይላሉ፣ ግን እንዳስተሳሰብሽ ነው ሲጀመር እዚህ ጋር።
እንዳስተሳሰብሽ ነው ስልሽ እንደውም ማለት ነው ማሰብ ያለብሽ እዛ ጋር አንቺ የሚሰማሽን ስሜት እኔ ለምን ይሄ ስሜት ይሰማሻል ብለሽ ማዘን ነው እኮ ያለብሽ። መጥፎ ነገር አይተሽ ከመጣሽ ነገ ምን ይገጥመኛል እኔስ ገባሻል? ስደት ብዙ ነገር እኔ አሁን ከስደት ብዙ ነገር ተምሬያለሁ። ምክንያቱም ምንድነው በጣም በቃ ብዙ ስለ ሀገር ፍቅር፣ ሀገር ምንድን ነው፣ ቤተሰብ ምን ያህል ቤተሰብ ማለት ምንድን ነው፣ ቤተሰብን ትተሽ የት ድን በአጋጣሚ እንኳን የተጣላሽው ሰው እንኳን ይናፍቅሻል። እኔ አላውቅም እንግዲህ እኔ እንደ ራሴ ነው የተጣላሁት ሰው ይናፍቀኝና በደህና ቀን የተጣላሁት እንኳን ላይ እያነሳሁ የማለቅስበት ቀን አለ። እግዚአብሔር አይደለም ቤተሰብ አይደለም ምናምን ማለት ነው። ግን ማለት ልንማርበት ብንችል ከመማረር መማር አይደል? እና ምንድነው በቃ ብዙ ታሪክ ብቻ ህይወት አስቸጋሪ ናት። እኔ እንጃ ማለት አረብ ሀገር ጥሩ ነው፣ እግዚአብሔር ይመስገን።
ዋናው በሰላም መግባት፣ ከበሽታ ነፃ ሆኖ መግባት ራሱ ዋናው ነገር።
ምንም ነገር
ብር እንኳን ባይኖርሽ እንግዲህ ያንን ስላየሽው አገር ቤት መተሽ የሆነ ስራ ብቻ ቢያንስ እንደው በትንሹ 100,000 ብር እንኳን ይዘን እንመጣለን። ሌላው ብር ቀርቶ ማለት ነው። ከሰራን ካወቅንበት ካወቅንበት ቤተሰብን ካልረዳን እንደዚህ ለወንድ ምናምን ብር ካልገፈተርን አይ ነገሩ ነው የምልሽ እዛ በጣም ብዙ ብር ካላጠፋን እዚህ እንለወጣለን በትንሽ ነገር ማለት ነው።
ከታወቀ
ግን ለቤተሰብ ከቤተሰብ አልፎ ይሄ ወንድ chick ምናምን እንደዛ ገፍተር የምናደርግ ከሆነ በቃ ምንም አይኖረንም ሲጀመር።
አዎ፣ አረብ ላይ አስቡባት።
ያቺን ነገር አስቡባት።
አረብ ላይ ሆኖ ስለ chick ማሰብ ከባድ ነው ማለት እንትን ይከፋል በጣም ከሚገባው በላይ።
ምን አጋጥሞሻል?
መዝናኛዎች ናቸው ለእኔ ቺኮች፣ ክርስቶስ መዝናኛዎች ማለት ይቻላል።
እኔ አንድ ነገር ልንገርሽ፣ ሁለት ጓደኛሞችን ሁለቱንም ጀነጀናቸው ነበረ።
እኔ ማለት ሳይሆን መጀንጀን ሳይሆን ታወሪያለሽ። እኔ እያወኩ ሳይሆን የምጀነጀን ስልሽ በነገራችን ላይ እኔ ማርያምን እንትን ይደብረኛል። ይሄ እያወቁ ምናምን ምናምን ይሄውን አውቆ እስኪ ልላላጥበት ልደበርበት እንደዚህ አይደለም። ግን እውነታ ውስጥ ስምጥ ያደርጉሽና በኋላ ግን ለመድኩኝ። እኔ ውሸት ነው ክርስቶስ አላውቅም። ካልወደድኩ አልወድም፣ ከወደድኩ እወዳለሁ ነው።
ግን ነግረሽኛል።
ግን እንትን ተባለ አስለመዱኝ። በቃ የውሸት ኑሮ ማለት ነው። በቃ ማለት የውሸት በግድ እኔ በቃ በጣም አስቸጋሪ ነው። ግን አንዳንዴ ከምን ገባለ ምን ይባላል እና
ምን እንትን ብሎሻል?
እኔ ምንም እኔ እንጃ ምን የማይገጥመኝ አለ። በጣም መዝናኛዎች አንድ ሁለቱን።
አንድ ሁለቱን እንኳን ታጋራ። በጣም ማትረሺው በጣም በቃ እስካሁን ድረስ ወይ እኔ ባላረኩት ብለሽ የምታስቢው ነገር?
ባላረኩት የምለው የለም። በቃ አሳሳቾች ናቸው ማለት ግፍ ነው። ግፍ የሆነ ግፍ ሰራሁ የምለው ነገር አንድ ጊዜ ቢኖር ምንድን ነው የሆነ እኔ ሜጋባት መጋባት ምናምን ይሄ ሜጋባት ምናምን የሚባል ነገር አላውቅም። እኔ የዛን ጊዜ እኔ ምንም አላውቅም።
ሜጋባይት ብቻ ነው የምታውቂው?
እኔ እግዚአብሔርን ከዛ ሜጋባት ላይ ጊዜ ላይ እኔም እንደዚህ ነገር አላውቅም። እኔ ከቤት አልወጣም ምናምን ነገር ምንም አልጠቀምም። እኔ የዛን ጊዜ ማለት ነው። ያው ዋይፋይ አለ እዛ ነው የምጠቀመው። ላኪልኝ አለ ከቤት አልወጣም። እኔ ደግሞ እናገራለሁ ከቤት አልወጣም፣ ካርድ መላክ አልችልም ነው አልኩት።
Okay፣ ከዛ ሀገር ሆነሽ ነው ወደ ኢትዮጵያ ካርድ
ታዲያ ወደዚህ እኮ ነው ሜጋባት ላኪልኝ ነገርኩት፣ አስረዳሁት፣ መውጣት አልችልም አልኩት። ከዛ እምቢ ሲለኝ ምን አልኩት? ነገርኩት፣ አላስረዳኝም። ከዛ አትገግሚም እባክሽ ፋራ ነሽ እሺ አለኝ። ነው ቆይ ፋራነት እንዴት እንደው አታውቅም አልኩና ከዛ ምን አልኩት? እሺ በቃ ምን ላድርግልህ፣ ሁለተኛ ግን እንዳትለኝ ለዛሬ ከኦንላይን ላይ እንዳትወጣ በቃ ካርዱን አምጥቼዋለሁ፣ በቃ ልልክልህ ነው፣ በቃ አሁን ልልክልህ ነው መጋባት ምናምን ነገር አልኩት። እሺ አለ ጠበቀ። እኔ እኮ እንዴት እንደሚላክ ምን ይሁን እራሱ አላውቀውም እኮ እኔ በቃ ማለት በዛን ሰዓት። ከዛ ቁጥር ያሳልኩት።
ቁጥር ያዝ ብዬ ማለት ቁጥር ያዝ አልኩት። ካርድ ነው እንጂ፣ ካርዱ ነው እንጂ፣ በቃ ካርዱን ላኪልኝ፣ ግዢና ካርድ ላኪልኝ አለኝ። መላክ አይቻልም፣ ከዚህ ብዙዎች ይልካሉ፣ ገገማ ነሽ በቃ አንቺ አይገባሽም እንዲ አለኝ። ከሰደብከኝ አዎ ቆይ ገገማ ማለት እንደዚህ ነው። ከዛ ቁጥር ያዝ ቁጥር አልኩት። ከኦንላይን ላይ እንዳትወጣ በኢሞ ነው የምልክልህ ብዬ ማለት ነው። እሺ አልኩት። ሲጽፍ ሲጽፍ ቆይ ትንሽ ጠብቀኝ እንዳትወጣ፣ ትንሽ ቆይተህ ከወጣ ወይም እወጣለሁ አታገኘኝም። ኦንላይን ላይ አስጠብቄው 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 ከዛ ቁጥር ያዝ፣ አሁን መጣ ቁጥር ያዝ አልኩት። ካርድ ልገዛ ወጥቼ ነው። ቁጭ ብሎ ኦንላይን ላይ ቁጭ አለ።
የኔ ጌታ።
ከዛ ላኩለት ቁጥር። ከዛ አሁንስ ገባልህ ሳንቲሙ ትክክል ነው እለዋለሁ። አረ የለም እስኪ ቁጥሩን ንገረኝ እለዋለሁ። ታዲያ እንዲህ ተሳስተሃል፣ የመጨረሻውን አስተካክል፣ የመሀልኛውን አስተካክል እንዳልኩ አሁንስ ምን አልከኝ አልኩት መጨረሻ ላይ ማለት ነው።
አንቺ ግን የውሸትሽ ነው እንዴ ላክሽው?
እመቤቴን ውሸት ነው። መቼ ላኩለት ነው ጭራሽ ቁጥሩ ውሸት ነው። አሁን አንተ ግን አልኩት የአባቴ ልጅ ነህ የእናቴ ልጅ ነህ ማን ብዬ ልላክልህ አልኩት። ከዛ አሁንስ ማን ትለኛለህ አልኩት። ስልሽ አንዳንድ ሰው ስታስረጂው መረዳት አለበት። ስድብ ለምን ይመጣል? ለምን ይሰደባል? አለማወቅ ኃጢአት አይደለም። አላውቅም ካላወቅኩ አላውቅም አልኩት። በቃ ስልሽ ባላረኩት ብዬ ልጸጸት ትንሽ ይደብራል። በቃ እዛ ጋር ግን አልረዳም ማለት ገባሽ? አንዳንድ ሰው ገገማነት ማለት አሁን እንግዲህ መገገማነት ማለት እንደዛ ነው። በቃ ገባሽ አይደል? መጀመሪያ አስረዳሁት አልገባ ስላለው ካለኝ አይቀር ልደግምና
ብለሽ ይህንን አደረግሽ።
አዎ ብዙ ነገር አለ ብቻ።
እሺ ሌላውስ?
ወደድኩ ይላል፣ ሞቱ ይላል። አንዳንዱ ደግሞ ስንት ያደረግሽ እና አውቆ ሲያወራሽ ከዛ እንዳጠፋኩት አንድ ጊዜ ደግሞ አንዱ እንደዚህ እያወራን እያለ ጠፋ በመሀል ክርስቶስን። እኔ ደግሞ ፍቅር ላይ መሬ ነኝ። ከወደድኩ ወደድኩ መራንም።
ስለዚህ ነበረ ፍቅር
ምን በፊት ብን አይደለም አይደለም፣ ቁም ነገር ክርስቶስን ሰው ነሽ እና ታስቢያለሽ። ማንኛውም ሰው ቢሆን አይደለም አውርተሽ ሰው እንኳን እንደዚህ አውርተሽ እንትን ያው ፍቅርም ድንገት እየሄድሽም የፍቅርም ወይ ያይ ፍቅር ነው የሚባለው። ሰው ነሽ እና ታስቢያለሽ። ተፈጥሮ ነው ፍቅር ማለት። ፍቅር ደግሞ ዝም ብሎ ይመጣል። በቃ እዛ ጋር ያለው የሚያስበው ሌላ። በተለይ አረብ ሀገር ስትሄጂ በቃ ልባቸው በቃ ይላል። አረብ ሀገር የተለየ ነገር የለም። ኧረ ማርያም ተው ወንዶች ግን ክርስቶስን ሁላችሁም እያልኩ አይደለም። በነገራችን ላይ በጣም አላችሁ እውነት እግዚአብሔርን በጣም ምስኪኖች ሰላምሽ የሚያስቡ በጣም አሉ። በቃ ብዙ ማለት ነው።
ከ10
ሁሉንም ማለት አለ። ኧረ የምን ከ10 ሁለት የምን ከ10 ስምንትም ሊኖር ይችላል።
ኧረ አይኖርም።
ግን እንደዛ ሳይሆን አለው። ተይ አይ አለ እውነት አለ።
በቃ የአረብ ሀገር ሴት ሲጀመር አድርጎ
ቢሆንም እንደዛ ብለሽ አታስቢ። አይደለም የእኛ ችግር ምንድን ነው ታውቂያለሽ?
እኛ ስለማንጨክን አንዴ ፍቅር ሲይዘን ስለምንጋፈጥ
እኔ እግዚአብሔር የተመሰገነ ይሁን አፈቅራለሁ። መተው ካለብኝ እተዋለሁ። ምክንያቱም ትክክለኛው ፍቅር ስለሆነ መተው ካለብኝ ጥርቅ ትውጥ ከወጣ በኋላ ምናምን የለም ምልስ ቅልስ ምናምን እመብርሃን።
የዛሬው ቪዲዮአችን ይህንን ይመስል ነበረ። ከወደዳችሁት ሌሎችም ገጠመኞች አሉን እናወጋቸዋለን። በ part 2 ማለት ነው ይቀጥላል። ይህንን ታሪክ እንግዲህ ከወደዳችሁት like፣ share፣ subscribe አድርጉ። ሚሚ ትባላለች። እሷም እንግዲህ ወደ ዩቱብ ልትቀላቀል እያሰበች ነው እና ዩቱብ ከፍትላታለሁ። ብዙ ታሪኮች አሏት፣ ብዙ ገጠመኞችም ስላሏት በራሷ ቻናል ደግሞ ትነግራችኋለች ማለት ነው። ዛሬ እንደው ለመተዋወቅ ያህል በእኔ ቻናል ቀርባለች። ያው ለመስራት ፈቃደኛ ነሽ?
እንደ እግዚአብሔር ፍቃድ፣ እንደ እግዚአብሔር ፍቃድ።
ኢትዮጵያ ውስጥ የሚያዋጣው ስራ ትንሽ ይሄ ስለሆነ ወጪ ምናምን ስለሌለው ይሄንን ትሰራለች። እከፍትላታለሁ። ስከፍት እንግዲህ link ኡን አስቀምጥላችኋለሁ። ገብታችሁ subscribe ይቅርታ ታደርጓታላችሁ ማለት ነው። ስለነበረው ቆይታ አመሰግናለሁ።
እኔም አመሰግናለሁ። እናንተንም አመሰግናለሁ።
እንግዲህ ተከታተሉ ብላ ብላ የሆነ ነገር በያቸው።
በቃ ሰው ከወደዱ ማለት አይጠበቅብሽም። አንድ ሰው ከወደደሽ ያደርጋል። በቃ ፍላጎቱ ካለው ለራስ ሲል በቃ ያደርጋል። እኔም በራሴ ስለማውቀው ሳይሆን እዛ አያለሁ ከወደድኩኝ አንድ ፕሮግራም ካየሁ አንቺ መቼም ቢሆን መልካም ስራ ይዘሽ መቅረብ እንጂ እንደዚህ አድርጎ ምናምን አይጠበቅብሽም። ምክንያቱም ለራሱ ሲል ያደርጋል በቃ ያ ሰው ማለት ነው። አንቺ ከአንቺ የሚጠበቀው ምንድን ነው? መልካም ስራ ብቻ ሰርተሽ እዛ ጋር ማለት ነው።
ነገር እንግዲህ አብረን የሆነ አንዳንድ ፕሮግራሞችን ይዘንላችሁ እንመጣለን ማለት ነው። በሉ እንግዲህ ነገራችንን አልቋጨንም፣ ግን ያው tension ውስጥ ገብተናል። የሆነ ነገር እያሰብን ሁለታችንም። ሰላም ያገናኘን። ቻው።
ቻው። መልካም ምንድን ነው? መልካም ቀን አልመሸም።
እሑድ ነው። መልካም
መልካም ዕለተ ሰንበት ይሁንልን ለሁላችንም። መልካም ቀን። ደህና ዋሉ። ቻው።